ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍ ይበል። እንዴት ናችሁ? እዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። እንግዲህ ዛሬ መጥቻለሁ። እችን ምስል ላይ የምታዩት እንግዲህ እንደሚታወቀው በዱባይ ተገድላ እንደተገኘች ነው። ግን አሁን አንዳንድ መረጃዎች እየወጡ ነው። ልጅቷ ማን ነው የገደላት የሚለው ነውና የቤተሰቡም ደውላ የነገረች ደላላዋ ነች። እንግዲህ ህገወጥ ደላሎች አላህ ልትፈሩ ይገባል። ስልኩ እስከ የት አገኘችው? እንዲህ ነው ማነሳት ከማን እጅ ነው የሚለው ገና ብዙ የሚወጡ መረጃዎች አሉና እንግዲህ ሙቤ ባጣራው ወይም ደግሞ ቤተሰቦቹን ባነጋገረ ሰዓት ደላላዋ በጣም እንግዲህ ምን ተወሽታ እንዳይሆን አላቅም፣ ብቻ የሆነ ነገርማ እንዳለ ከደላላዋ እጅ ያስታውቃል ማለት ነው። እንደ ሰማ ነው ከሆነ እንግዲህ ከዚህ በፊት ትበደል እንደሆነ ቤት ቀይርላት አክስቷ ደውላ እንትን ስትላት ቤት ቀይርላት ሊገድሏት ነው ምንም ብላ ስታወራት የሰጠችው መልስ ያው record የእሷ record ሙቤ ላይ ተለቋል ማለት ነው። ሄዳችሁ ማዳመጥ የፈለግሽው ማድረግ ትችያለሽ፣ የፈለግሽው መዛት ትችያለሽ። ያኔ ምንም እንደማታመጪ ምንም ታመጪ ነገር የለም እንደማለት ነው። ደላላዋ የእሷው መዛት ወይም ደግሞ ይሄን ያክል መልስ ሊያሰጣት ምን አስባ ነው ያለ ችግሯ ደላላው ከልጅቷ ነው እሷ ነች ያስገድለቻት አላቅም። ግን መልሷ ግን record ዷ ስትሰሙት የምር በጣም ነው የሚያሳፍረውና በቃ እንደማትቀይር ወይም ደግሞ በቃ ምንም ፈለግሽውን አድርጊ ያኔ እኔ ምንም አይደርስብኝም ለማለት ነው። ያኔ ያለቻት ደግሞ የአክስቷ ናት ማለት ነውና አክስቷ ቤት ቀይሪያት እንደዚህ እንደዚህ ነው ያለው ሁሌም በተደጋጋሚ ሲነገራት በቃ ምንም አታመጡም ነገር ነው። አሁንም ደግሞ ቤተሰቡን ጋር ደውላ እንደሞተች የነገረችው እሷ ነች፣ ደላላዋ ማለት ነው። ግን ከየት ነው አገኘችው ቁጥሩ? ይሄ ነገር በጣም በጣም መጣራት አለበትና አሁን ላይ በላይ አልገባም ብላ ሲደወል ስልክ አታነሳም ነው የተባለውና አደ እችን እነሱ ገዳዮች ብቻ ሳይሆን መያዝ አለባቸው። እችን ልጅ መያዝ አለባት ማለት ነው። ምናልባት የምታውቋትም ልትኖሩ ትችላሉ። ዱባይ ያላችሁ ያኔ ምን አስባ ነው ይሄን አክል ቀይሪያት፣ ስራ አልተመቻትም፣ ቤተሰብ አክስት አጎት ሲጠይቋት ምንም መልስ እንደማትሰጥ ማለት በቃ መልሷ እንደሰማችሁት ነውና ምንም አታመጡም እንደማለት ነው። እንደዚህ ዛቻ ነገር ነው። እዝታችሁ ምንም ምንም አታመጡም እያፌዘች ፌዝ ነገር ነውና፣ ግን ይሄ ነገር በጣም መጣራት አለበት። እንደዚህ አይነት ደላላዎች አሉ። ሲያናግሯትም ምንም መልስ እንደማትሰጥ ነው። አሁንም ደግሞ እንደሞተችም ደግሞ ደውላም ቤተሰብ ነገረችው እሷ ነች። ከዛ በፊትም ግን ልጅቷ ስራው እንዳልተሰማማት እንዲቀይራት ያኔ ማንኛውም ሰው ይመጣል። ግን ሲመጣ ተደላላ ወይም ደግሞ ከኤጀንሲ ይሁን የመጣበትን ሰው ነው አይደል እንዴ? ካልተመቸው ስልክም ደውሎ ማስቀየርም የሚችለው ወይም ደግሞ መሳፈርም የሚችለው ከዛ ካመጣው ሰው ነው። እንግዲህ እቺ ልጅ መጣ አልተመቻትም፣ ወይም ደግሞ አልተመቻትም ሀላ ስትሰራን ቆይታ ይሆናል። በጥቅሉ ያለው ነገር ደስ አላላትም። እንዲቀይሯት እንዲገድሏት እንደነበረ ምናምን የደላላዋ ታውቃለች፣ ተነግሯታል ነው ዜናው ማለት ነው። ግን ከመገደሏ በፊት ማለት ነው። ግን ቤትም ልትቀይራት አልፈለገችም። ከዛም ቤት ልታስወጣትም ወይም ደግሞ ልታሳፍራትም አልፈለገችም። እንግዲህ ምን እንደፈለገች እሷም ላይ የሆነ ነገር እንዳለ ነው እኔ እንደሰማሁት ከሆነ እንትኑ የሆነ ነገር አስባላች። ብቻ ሰዎቹ ሳይሆኑ ችግሩ ደላላውን ጋር ችግር እንዳለ ነው record ኡ ከሰማችሁት ወይም ደግሞ ካዳመጣችሁት ማለት ነው። እና አክስትየዋም አጎቷም የተናገሩት እሷም ላይ ችግር እንዳለ ነው። ምክንያቱም ችግር ባይኖር ኖሮ አንደኛ በልጅቷ ስልክ ደውላ ቤት እንደሞተች አታስረዳም ነበር። ሁለተኛ ደግሞ ከመሞቷን በፊት ስራም ቀይራት ስትባል ትቀይራት ነበር ማለት ነው። እንዴት አወቀች ልጅቷን መሞቷ? እንደው ሰዎቹ ገድለናታል ብለው ደውለው የደላላዋ ተናግሮ ደላላዋ መታ ስልክ ቁጥሯ የልጅቷ ወስዳ እንደዛ ነው ነገሩ። ምንም ሊገባኝ አልችልም። እና ይሄን አይደለም ኤምባሲ ወይም ደግሞ ገዳዮች ብቻ ሳይሆኑ ደላላዎች ራሷ መያዝ አለባት ብዬ አስባለሁ። የሚይዝ ካለ እንደዚሁም ደግሞ ኤምባሲዎች ቤተሰብ ላይ አሁን ያለው ነገር አይደለም ውጭ ይቅርና ሀገር ልጆች ከታመሙ እንዴት እንደሚሆኑ ወላጆች ይታወቃል። አይደለም ውጭ አስክሬን አልደረሳቸውም። ደግሞ በሰው እጅ ላይ ሲሞት አስባችሁታል። እና እኔ ልጅቷ ራሱ መያዝ አለባት ነው ብዬ ማስበው። ኤምባሲውም ይሄን ነገር የእውነት የሚሰሩ ከሆነ፣ እውነትም የፍትህ የሚቆሙ ከሆነ፣ የህዝባቸው የዜጎቻቸው ቆሞ የሚሰሩ ከሆነ ይሄ ነገር ወደኋላ ማለት የለባቸውም። እና ልጅቷ ማን ነው ገደላት?
እዚህ ጋር መልሱ ራሳቸው የሚያውቁትና ደላላውም ያለችበት ነው የሚመስለኝ። ከሌለችበት ስልኳ የት አምጥታ ነው ወደወለችው? አሁንስ ቅረቢ ስትባል live ላይ ጓደኞቿ እንትኑ ሁሉም የእሷን የሚመለከት ሲቀርብ እሷን ለምንድን ነው ስልክ መታነሳው? ለምንድን ነው ያለው ነገርስ የህዝብ አላሳወቀችም? Record ዷ ደግሞ ያክስቷ የመለሰችላትን record እዛ ሙቤ ላይ አለ የመለሰችው መልስ ማለት ነው። ያኔ ምን ተገና አድርጋ ምን ፈልጋ እንደሆነ በቃ ያኔ ያላትን እንትን በጣም ነው የሚያስጠላው። አመላለሷ ሰው ሀላሳል ቀይሪ ከተባለች ይሄን ያክል የፈለግሽው ማድረግ ትችያለሽ ምናምን ብላ ነው መለሰችለት። እና እሷ ምን ታደርጋለች? የፈለገችው ማድረግ ይኸው ራሷ ነው ፈለገችው ያስደረገቻት ወይ ደግሞ ያስገደለቻት። እንደዛ ካልሆነ ይሄ ሊሆን ሊፈጠርም አይችልም ነበረ። እንግዲህ የሆነ ነገር ሲኖር ነው ደላሎቹን ጋር ወይም ደግሞ ኤጀንሲዎቿ የሚደውለው እንጂ ዝም ብሎ አይደለም። ሰው ተመችቶት የሚሰራ ከሆነ ምግብም እንደማይሰጧት በስራም በጣም ስራ እንደሚያበዙባት በተደጋጋሚ እንደምትደበደብና ምግብን ሰው እኮ ሰርቶ መመገብ አለበት። ካልተመገበ ምኑ ነው? ስለዚህ አንድ ሰው ካልተመገበም ይሄ ሁሉ የሚቀጠቀጥ ከሆነ የሚመታ ከሆነ እንዴት ነው የሚኖር? እዛውን ደግሞ በሰው እጅ መሞት በጣም ከባድ ነው። አኪድ ይሄ ነገር ተነግሯታል፣ ልጅቷ ታውቃለች። ስለዚህ ያለባትን ችግር ተነግሯት ነው ቤት ቀይራ ተተባለች የነበረው። ግን የሰው እንደ ፌዝ በቃ ምንም እንደማያደርጓት ማለት እነሱ ቤተሰብ የልጆቿ ቤተሰብ ምንም ማድረግ እንደማይችሉ ፈለጋችሁትን አድርጉ እንደ ፌዝ ነገር ነው record ዷን የመለሰችውና ደላላ ተብዬዋ ማለት ነው። እንግዲህ በህገ ወጥ የሚሄድ ይሄ ነው የሚጠብቀው። ባካችሁ አንዳንድ እንደዚህ ጅብ የሆኑ ደላላዎች አሉና ከነዛ እናንተ ራሳችሁን ጠብቁ። የሚጠብቅ አላህ ነው። እቺ ልጅ እንግዲህ ፍርዱን አላህ ይስጣት። ፍርድ ካላህ ነው ከሰው አይደለምና እቺ ልጅ እንግዲህ ሁላችሁም እሷን የምታውቁ ደግሞ ዱባይ ያላችሁ ብዙ active ሆናችሁ ቲክቶክ ላይ የምትሰሩ የምናውቃችሁ ልጆች አላችሁ። ከሀቢባ ቀጥሎ ከሳራ ቀጥሎ ብዙዎቻችሁ እንደዚህ የተበደሉ አይደለም ሞተው ታመው ራሱ የምትደርሱላቸው አይደለም በዱባይ ውስጥ ይቅርና ትላንትና በሳውዲ አረቢያ ሲሰቃይ የነበረው ደሞዝ ተከልክሎ ሲመታ የነበረው ኦመር ወንድማችን አይተናልና ከሳውዲ አንስታችሁ ወደ ኢማራት ወስዳችሁታል ማለት ነው። ስለዚህ እዛው ዱባይ ያላችሁ አሁን ዱባይ ያለው ውስጥ ደግሞ እናንተ አያቀታችሁ ማለት ነው። ከሰራችሁ የሁሉም የፍትህ ስሩ። በተለይ ደግሞ እንደዚህ አይነት ጥሪ የሚያደርሱ ድረሱልኝ የሚሉ በየቦታው በኮንትራት ቤት ያሉ የእነሱን መድረስ አለባቸው። የሁሉም መስራት አለባችሁ። እንደዚህ የሚሰቃዩ በተለይ ደግሞ እናንተ ምን ማጋለጥ አለበት? ልክ እንደ ሀቢባ ህገ ወጥ ደላሎችን አሳልፋችሁ መስጠት ወይም ደግሞ ሚዲያ ላይ ማውጣት አለባቸው። አንደኛ ህዝቡም ያውቃቸዋል፣ ሁለተኛ ደግሞ ሀገርን የሚጀምሩ ብዙዎች አሁን እስካሁን መንገድ የጀመሩ ሊሆኑ ይችላሉ። እዛ በራሳቸው ሲያወሩ በስልክ ምናምን normal ነው የሚመስለው፣ ግን ሲገባበት እንደዚህ ነው። ተቸግረው እዚህ ችግር ደርሶባቸው ሲደውላቸው ቤት የማይቀይሩ እንግዲህ ያው ከመሞት ምንም አማራጭ የላቸውም። እንትናቸው እንደዚህች ልጅ ነው ማለት ነው። በህገ ወጡ ይሄ ነው። በዛ ላይ ደግሞ ፎከራቸው። ስለዚህ አሁን እንደ ሰሞኑ ሀቢባ የሆነች ደላላ አውጥታለች ሚዲያ ላይ ኤጀንሲ ስሙ ጠርታ በስልክ አውርተዋለች። እና ሁላችሁም እንደዚህ በደላላ በህገ ወጥ ደላላ የሚመጡ ይሄን ነገር ማድረግ አለባችሁ። የሁሉም ስሩ የሚሰቃዩ በተለይ በኮንትራት ቤት ያሉ ይህ ነገር ሊሰሩ ይገባል። አሁንም ደግሞ ይቺ ልጅ ህይወቷን ያለፈው ፍትህ ልታገኝ ይገባል። እናንተም ተባብራችሁ እችን ደላላ የህግ ማቅረብ አለባችሁ። ሰዎቹ ሳይሆን እሷም መያዝ አለባት ብዬ አስበውን እዚህ ጋር ኤምባሲውም ጨምሮ ኤምባሲውም እዛ ዱባይ ያላችሁ ኢትዮጵያውያን በሙሉ ብዙ ናቸው። የጉብኝት ራሱ የሚሄደው ብዙ ነው አይደለም? እዛ የሚኖረው የሚሰራው አንድ ግማሽ ኢትዮጵያውያን ዱባይ ያላችሁ ይሄን ማድረግ አያቅታችሁ ማለት ነውና ይህ ነገር የሁሉም ተባብራችሁ ባላችሁ ተባብራችሁ እቺ ልጅ ፍትህ ልታገኝ ይገባል። እንደ ማንኛውም ሰው ልትሰራ ነው ወጣችሁና ስትደበደብ ምግብ ከልክለዋት ደብድበዋት ቤት አልቀይርም ብላ ደላሏ ስታሰቃያት የነበረው record ነው እየወጣውና ይህ ነገር ልጅቷ መያዝ አለባት ብዬ አስባለሁኝ። ይሄ የሁሉም ትብብር ነው። እናንተን ሆይ ብላችሁ ስትነሱ ኤምባሲም ካለበት ይነሳል ማለት ነውና እናንተ ታስፈልጋላችሁ። በተለይ ደግሞ ዱባይ ያላችሁ፣ በተለይ ደግሞ ቲክቶክ ላይ የምትውሉ የቲክቶክ ፕሬዚዳንቶች አላችሁ። ብዙዎቹ እንደዚህ የተቸገሩ የምትረዱ ብዙ የተቸገሩ የታመሙ ትኬት ቆርጣችሁ ደሞዛቸው የተከለከሉ ደሞዝ የምታሰጡ ብዙ ኦንላይን ጥሩ ስራ የምትሰሩ አላችሁና እናንተን አሁን በዚህ ሰዓት የዚች ልጅ መድረስ አለባችሁ። ቢያንስ አስክሬኗን ሀገር እንዲገባ እናት አባቷን አስክሬን ይጠብቃሉ። ሌላው ደግሞ ፍትህን ልታገኝ ማን ነው ገድላት? እንዴት ነው ደላላውስ እንደዚህ ልትደፍር እንደቻለች መልስስ የሁሉም ደፍራ መልስ ልትሰጥ እንዴት ቻለች? ይሄ ነገር የሁሉም ሰው ትብብር ይፈልጋልና እናንተም ስሩ፣ ኤምባሲው ደግሞ እናንተው ስትነሱ ነው የሚነሳውና ያው ኤምባሲ በየቦታው ተኝተዋል። በእርግጥ እንደው ይቀስቅሳቸው ልበላቸው አላቅም። የዜጎች ጉዳይ ብዙ እየሰሩ አይደለምና ብዙ ጊዜ ኦሮሮ ይበዛባቸዋል። አሁንም ቲክቶክ አካባቢ ያላቸው እዚች ልጅ ፍትህ ልታገኝ ይገባል እላለሁኝ። የዛሬ መልእክቴ ይሄ ነው። ሁላችሁም በያላችሁበት አላህ ይጠብቃችሁ። እዛ ይልቅ ደግሞ ራሳችሁ ጠብቁ። እንደዚህ አይነት ማስፈራሪያ ሲመጣ የሆነ ለየት ያለ ነገር ስለሆነ ለመውጣት ሞክሩ ማለት ነው። ሰው ካገኛችሁ ሰው አነጋግሩ፣ ካላገኛችሁም ደግሞ ውጡ፣ ህይወታችሁ ይሻላል። እንደዚህ የሚፎክሩ ከሆነ ማለት ነው። የዛሬው ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ share like አድርጉ። አመሰግናለሁ።